በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አቤቱ አምላካችን ፈጣሪያችን እግዚአብሔር ሆይ፣ ሁሉን አሳልፈህ እዚች ሰዓት ስላደረስከን እናመሰግንሃለን። ቀሪውን ሰዓት እንድትባርከን፣ ሁሉን ነገር እንድትፈጽምልን ያንተ ቅዱስ ፈቃድ ይሁንልን። የእናትህ የቅድስተ ቅዱሳን የድንግል ማርያም በረከትና ረድኤትም ይደርብን። ኦ ድንግል ተወዳሴ በመኑ ወበአምሳለ መኑ ናስተማስለኪ ምእና አንቲ ዘእምኔኪ ለብሰ አማኑኤል ልብሰተ ሥጋ ዘኢይተረጎም። ምስጋናን የተመላሽ ድንግል ሆይ፣ በማንና በምንስ ምሳሌ እንመስልሻለን? አማኑኤል የማይተረጎም የሥጋን ልብስነት ካንቺ የለበሳት መስሪያ ነሽ። አማላጅነትን ከማንሳታችን በፊት ባለፈው በክፍል 1 ትምህርታችን ላይ እንዳልነው የሰው ልጅ ብዙ ጊዜ እንደሚነገረው የመጀመሪያውን ትእዛዝ በመጣሱ ወድቋል። ባይወድቅ ኖሮ ግን አማላጅነት ወይም አንዱ ስለ አንዱ መጸለይ አያስፈልግም ነበር። ሁሉም በየራሱ ጸጋ ከእግዚአብሔር የተሰጠው ይኖር ነበረ። ነገር ግን በመውደቁ ምክንያት አማላጅነት አስፈለገው። የሚጸልይ ሌላ ክፍል አስፈለገው። ከብሉይ ኪዳን ጀምሮ ይሄንን እንመለከታለን። አንዳንድ ጊዜ እንዲያውም ከማማለድ አልፎ እስከ ማማከር፣ እንደ ኤልያስ ለምሳሌ ዝናብን ሲዘጋ ሲያማክረው የነበረው ቅዱሳን ከመቅረባቸው የተነሳ ያማክሩታል። እግዚአብሔር ይህንን እኮ አጥቶ አይደለም። አንዳንድ ጊዜ ዝቅ ብሎ ቅዱሳንን ያማክራል። የቆሬና የይስዓር ልጆችም በሙሴ ላይ አምፀዋል፣ በእግዚአብሔር ላይ አምፀዋል። አመፅ መቼም እስከ ዛሬ ድረስ አለ። ቢኖርም ግን አመፅን የሚያስታግሰውን አምላክ ስንጠይቀው አመፅን ያስታግሳል። የይስዓርና የቆሬ ልጆች በግብፅ ጥሩ እንኖር ነበረ፣ ጥሩ እንመገብ ነበረ፣ በዚህ በምድረ በዳ ግን አምጥተህ ተጫወትክብን ያሉት ሙሴን። መጀመሪያ አውጣን አውጣን እያሉ ያለቀሱት እስራኤላውያን ከወጡና እግዚአብሔር እየመራቸው ወደ ተስፋው ምድር ከሄዱ በኋላ ለምን ወጣን ደግሞ የሚል ጥያቄ አመጡ። ህዝቡ አስቸጋሪ ነበረ። ግን እግዚአብሔር ሊያጠፋቸው ተወኝ ብሎት ነበረ። ለምን ታዲያ ተዋቸው ብንል እንዳያጠፋቸው ቁጣውን ይመልስ ዘንድ የተመረጠው ሙሴ በመቅሰፍት ጊዜ በፊቱ ባይቆም ኖሮ ያጠፋቸው ነበረ። መዝሙረ ዳዊት 106 ቁጥር 23 ማየት እንችላለን። በፊቱ ባይቆም፣ በማን ፊት? በእግዚአብሔር ፊት በፊቱ ባይቆም ኖሮ ይላል። ስለዚህ ቅዱሳን ያስፈልጉናል። ጉድለታችን እንዲስተካከል፣ ከውድቀታችን እንድንነሳ ከእግዚአብሔር ምሕረት ይለምኑልናል። እንዲያውም ያለው ሙሴ ምን ነበር? ይህ ሕዝብ ከግብፅ ምድር ካወጣህ ጀምሮ እስከ ዛሬ ይቅር እንዳልካቸው እባክህ እንደ ምሕረትህ ብዛት የዚህን ሕዝብ ኃጢአት ይቅር በል። ማማለድ ማለት ምን ማለት ነው ታዲያ? የሕዝቡን ችግር ወደ እግዚአብሔር ማቅረብ አይደለም እንዴ? እግዚአብሔርም አለ እንደ ቃልህ ይቅር አልኩ። እንደማ ቃል? እንደ ሙሴ። ይሰማቸዋል፣ ይጸልያሉ፣ ይለምናሉ፣ እባክህ ይላሉ። በብሉይ ኪዳን ያየነው ነው። ምርጦች ይባላሉ። ኪዳነ ተካየድኩ ምስለ ኅሩያንየ፣ ከመረጥኳቸው ጋር ኪዳን አደረግኩ ይላል። እነማን ናቸው የመረጣቸው? በፊቱ የቆሙት እንደ ሙሴ ምርጦች እኮ ይላቸዋል። የተመረጠው ሙሴ በፊቱ ባይቆም ኖሮ መቅሰፍቱ አይከለከልም ነበረ። በሕዝቡና በእግዚአብሔር መካከል ፊቱ በመቆሙ የተመረጠው ሙሴ መቅሰፍቱ ተከለከለ። ዛሬም ምርጦች አሉን። ከምርጥም ምርጥ አለን። መዝሙር 88 ቁጥር 3 ላይ ኪዳነ ተካየድኩ ምስለ ኅሩያንየ፣ ከመረጥኳቸው ጋር፣ ራሱ ነው ያለው ባለቤቱ፣ ከመረጥኳቸው ጋር ኪዳን አቆምኩ አለ። የእግዚአብሔር ቅዱሳን እንደሆኑ የታወቁት ቀርቶ ዛሬ በዘመናችን እኮ እናድናለን፣ እንፈውሳለን እያሉ ነቢያት አድርገው ራሳቸውን ያለምንም ማረጋገጫ ቆመው ከሕዝቡ ብርና ወርቅ ሲወስዱ እናያለን። ያለምንም ብርና ወርቅ እግዚአብሔር የመረጣቸው ቅዱሳን እስከ ዘመን ማለፊያ መጨረሻ ድረስ ምሕረትን ያሰጣሉ። አንዳንድ ጊዜ ጸሎት ስንጸልይ ኦርቶዶክሳውያን የተዋሕዶ እምነት ተከታዮች ትክክል ነው ያስቀመጥነው ጸሎተ ስርዓት። ብዙ ጊዜ የዘወትር ጸሎት ላይ አባታችን ሆይ በሰማያት የምትኖር እስከ ፍጻሜው ብናይ የአምልኮ ጸሎት ነው። የይቅርታ ጸሎት ነው። አንድ አምላክ አለ ብለን ስለምናምን ለምን ቅዱሳንን እንደ አምላክ እንደምናመልክ ተደርጎ እንደሚቆጠር አይገባኝም። አባታችን ሆይ የምንለው አንድ አባት አለ በሰማይ የሚመለክ፣ እሱም በብሉይ ኪዳን ቃል በመባል የሚታወቅ፣ በሐዲስ ኪዳን ከድንግል ማርያም ያ ቃል ሥጋ ሆኖ የተወለደው አምላክ። ሌላ አምላክ ከዚህ በቀር አታምልኩ የተባለውን ታምናለች ቤተ ክርስቲያናችን። እንዳይደበላለቅ ነው። አማላጆች ማለት፣ አማላጅነት ማለት መመለክ ማለት አይደለም። ስማቸውን ቀይረው በዘመናችን ዘመናውያን የሆኑ ነቢያት ነቢይ ነን በሚል ከእግዚአብሔር እናስታርቃለን ብለው ሲፍጨረጨሩ እናያለን። ግን ሀብትና ጥሪት አላቸው፣ ትርፍ አላቸው። በወቅቱ የነበሩት ቅዱሳን ከእግዚአብሔር የሚያማልዱ ነቢያት በቀጥታ ከእግዚአብሔር ሲነጋገሩ ነው በመጽሐፍ ቅዱስ የተዘገበላቸው። አባታችን ሆይ ብለን ከጸለይን በኋላ ቀጥለን የምንጸልየው ጸሎት መልአኩ ቅዱስ ገብርኤል ለድንግል ማርያም ሰላምታ ያቀረበውን ነው። ይሄንን ደግሞ ከድንግል ማርያም ከቅዱስ ገብርኤል ቀጥሎ ኤልሳቤጥ የቅዱስ ዮሐንስ መጥምቀ መለኮት እናት ደግማው ስትጸልይ ወይም ስታመሰግንበት አይተናል። ከሴቶች መካከል ተለይተሽ የተባረክሽ ነሽ አለች። ዛሬም በቤተ ክርስቲያናችን በተዋሕዶ እምነት ይሄንኑ ስርዓት ተከትለን አባታችን ሆይ ካልን በኋላ፣ የማምለኪያውን ጸሎት ካደረስን በኋላ የምስጋና ጸሎት ልክ ቅዱስ ገብርኤል እንዳመሰገናት እኛም ደግሞ እንደዚሁ እናመሰግናታለን። አሁንም ምስጋና ይድረሳት። የአምልኮ ስርዓትንና የምስጋናን ስርዓት መለየት ነው። አንድም ቀን ቅዱሳንን በአምላክ ዙፋን ላይ አስቀምጠን አምልከን አናውቅም። ይሄ ትምህርት ሲሰጥ ማን አምላክ እንደሆነ ማን ቅዱስ እንደሆነ ወይም ደግሞ ማን አማላጅ ለማኝ እንደሆነ የምንገልጥበት ትምህርት ነው። በዚህ መልክ ተመልከቱት። ስለ ምርጦች ይቅር እላለሁ ካለ ከምርጦች አንዷ የምርጦች ምርጥ ድንግል ማርያም ናት። ለዚህ ነው እግዚኦ መሐረነ ክርስቶስ እንበል 12 12 ጊዜ እንበል ብለን አቤቱ ማረን ክርስቶስ ማረን ነው የምንለው። ይሄ አምላክ በቀጥታ የሚጠየቀው አምልኮ ነው። ቤተ ክርስቲያናችን በዚህ እምነት ውስጥ ለልጆቿ ስርዓትን ታስተምራለች። አቤቱ ማረን ክርስቶስ፣ ፊተኛ ኋለኛ፣ ተወዳዳሪ ተነጻጻሪ የሌለው አምልኮ አቤቱ ማረን 12 ጊዜ በ12 ሰዓት ውስጥ የሰራነውን ኃጢአት ማረን ስናውቅም ሳናውቅም። ቀጥሎስ በእንተ እግዝእትነ ማርያም፣ በእንተ ማለት ስለ ኦርቶዶክሳውያን ስለምትወዳት ስለ ምርጧ ስለ አማላጇ ስለ እናትህ ስለ እመቤታችን ስለ ድንግል ማርያም ማረን። ስለ እና ማረን ብሎ መጠየቅ ይለያያል። አልተደነጋገረም። ጥሩ አምልኮ ነው። እንደየክብሩ ክብር እንደሚገባው ክብር ስጡ ይላል መጽሐፍ ቅዱስ። እንደየስርዓቱ ታከብራለች ቤተ ክርስቲያን። በጸሎት ጊዜ ስሟን ታነሳላችሁ፣ ከእግዚአብሔር እኩል ወደ እሷ ትጸልያላችሁ። እግዚኦ መሐረነ ክርስቶስ እያላችሁ በእንተ እግዝእትነ ማርያም ትላላችሁ የሚለው ጥያቄ መልስ ያገኘ ይመስለኛል። የለማኝና የተለማኝ ማለት ነው። ራሱ የሰጣቸውን መብት ለምሳሌ በዘመነ ሐዲስ ራሱ ጌታችን ኢየሱስ ክርስቶስ ምን ብሎ ነው ቅዱሳንን እንድንቀበል ያደረገን? ራሱ የተናገረውን ማቴዎስ 10 ላይ ዘኪያክሙ ተወክፈ ተወክፈ ኪያየ ወዘኪያየ ተወክፈ ተወክፎ ለዘፈነወኒ፣ እኔን የሚቀበል እናንተን አላቸው። ምክንያቱም ማቴዎስ 10 ስናይ ለሐዋርያትም ስም አወጣላቸው ይላል። መጨረሻው ላይ ማቴዎስ 10 41 ገደማ ስትመለከቱ እናንተን የሚቀበል እኔን ይቀበላል አለ። ለምን በአማላጆች በኩል ለምን በቅዱሳን በኩል እንሄዳለን ለሚለው ራሱ ባለቤቱ የተናገረው ነው። ዘኪያክሙ ተወክፈ ተወክፈ ኪያየ፣ እኔን እናንተን የተቀበለ እኔን ይቀበላል፣ እኔን ደግሞ የተቀበለ የላከኝ አብን ይቀበላል። ምን ማለት ነው? ቅዱሳን ስፍራ አላቸው። ቅዱሳን በክርስቶስ በራሱ ተሾመዋል። ለዚህ ነው የልጁን መልክ እንዲመስሉ ይላል። የጠራቸውን ደግሞ አጸደቃቸው፣ ያጸደቃቸውንም አከበራቸው። ምክንያት ሲሰጥ የልጁን መልክ እንዲመስሉ ማንን? ልጁ የተባለው ኢየሱስ ክርስቶስን። ከሱ ውጪ አይደለም እነሱንም የምንቀበለው። እናንተን የተቀበለ እኔን ይቀበላል ነው ያለው። ይሄ ኪዳን ነው፣ ለሐዋርያት የተሰጠ ኪዳን። እንኳን የጌታችን የኢየሱስ ክርስቶስ ኪዳን የሰውስ ኪዳን ማንም አይንቅም፣ ማንም አይጨምርበትም። የሰውስ እንኳን ኪዳን ይከበራል፣ እንኳን እግዚአብሔር የሚናገረው ቃል። የልመናችን ዋጋ የበለጠ እንዲሰምር ዛሬ በኃጢአት የደከመው ዓለም ድንግል ማርያምን መማፀን ይገባዋል። ስለ ሮኪማ ሰርግ ስናወራ ምንም ሳይጠይቋት ደጋሾቹ አፍረው በነበሩበት ሰዓት፣ ወደየጓዳቸው ተከተው በነበረበት ሰዓት አስተናጋጁም ሙሽራውም ሰው ጠርቶ ድግስ ሲያልቅ ያሳፍራል። በደንብ ሳይዘጋጁ መጥራት ተገቢ አይደለም። የጎደለውን ነገር ለመሙላት አልጠየቋትም። ዮሐንስ ወንጌል ምዕራፍ 2 ቁጥር 1 ላይ የፊታቸውን ችግር አይታ ወደ ልጇ ወደ ወዳጇ ወደ ጌታችን ኢየሱስ ክርስቶስ ዘወር ብላ ወይን የላቸውም። ብዙ ጊዜ ይጠቀሳል። ይሄ ወይን የላቸውም አለችው። ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ? አንዳንዶች ይህን ትርጉም ቃል በቃል ሲያዩት አያገባሽም ብለዋታል ብለው ይፈቱታል። እንኳን በምድር በሰማይ ያለው ጌታ ስለ እናት አባት መከበር ለእኛ ያስተማረን ጌታ ምስጋና ይግባው። እኛ እንኳን በምድር ያለነው እናት አባቶቻችንን እናከብራለን። ይሄን ማለቱ ለምንድን ነው ብንል እሱ ብዙ ጊዜ በዚህ ምድር ላይ የመጣው ስለ ምድራዊ ነገር አይደለም። ስለ ቀራንዮ የሚፈሰው ክቡር ደም ነበር የሚናገረው። ጊዜ ገና አልደረሰም ያላት የመሰቀሌ ዘመን ገና ነው። ጊዜ ገና አልደረሰም። ስለ እውነተኛው የወይን ጠጅ ስለ ራሱ ደም ነበር የሚናገረው። የመለሰላትም ከዚህ አንጻር ነው። አንቺ ሴት ከአንቺ ጋር ምን አለኝ ያላትም አንቺ ብለሽኝ የማልፈጽመው ምን አለ? የቃላት ንጽጽር መውሰድ እንችላለን። የሉቃስ ወንጌል 4:34 ላይ አንድ ጊዜ ኢየሱስ ክርስቶስ ሲያልፍ ሕዝቡን ይዞ አንድ ሰይጣን ያደረበት በመቃብር የሚኖር ይለዋል። ሕዝቡን ሁሉ በድንጋይ እየመታ የማያሳልፍ ክፉ መንፈስ ያደረበት ኢየሱስ በዛ ሲያልፍ እንደ ልማዱ ድንጋይ ይዞ ወጣ። ከመወርወር ይልቅ ምስጋና ቀረበ። ያ ክፉ መንፈስ ምን አለ? አንተ ቅዱሱ የእግዚአብሔር ልጅ ልታሰቃየን መጣህን? አንተ ቅዱሱ። አንዳንዴ ማምለክ የሚመስሉ የልብ ክህደት አለ፣ በምድራችን ላይ አለ። አምላኪዎች መስለን አንደበታችን የሚናገረውን ልባችን ማይዝ እግዚአብሔር ይሰውረን። ከልብ የሚወጣው ከአፍ ይወጣል ይላል መጽሐፍ ቅዱስ ማቴዎስ 15። እንደሱ ነው የሚያስፈልገው። ይሄ ክፉ መንፈስ ግን ቅዱስ ብሎ ጠራው። ከመወርወር ይልቅ አመሰገነው። ድንጋዩን እንደጨበጠ ልታሰቃየን መጣህ ሆይ አለው። ከመውጣቱ በፊት ምን ብሎታል? አንተ ቅዱሱ የእግዚአብሔር ልጅ ከአንተ ጋር ምን አለን? ምን ማለቱ ነው? ያ ክፉ መንፈስ መናቁ ይሆን እንዴ? አሁን እንደምንለው የዮሐንስ ወንጌል 2 ላይ ከአንቺ ጋር ምን አለኝ? ክፉ መንፈስም ይህን ቃል ተጠቅሞበታል። ዓላማው የቅሉ ነው እንጂ አንተ ቅዱሱ የእግዚአብሔር ልጅ ከአንተ ጋር ምን አለን ብሎታል። ውጣ ሲለው ወዲያው ተንፈራግጦ ወጣ። አንተ አዘህን፣ አንተ ውጡ ብለህን፣ አንተ ሂዱ ብለህን እማንወጣበት ምን ምክንያት አለ? አንቺ አዘሽኝ፣ አንቺ ብለሽኝ። ለነ ኤልያስ ለነ ሙሴ ታዞ የለ እንዴ? ይቅር በል ሲለው ስለ ቃልህ ይቅር አልኩ እኮ አለ። ቅድም ተናገርን። አንቺ ብለሽኝ ይህ ሰርገኛ የማያፍርበትን መንፈስ የማልሰጥበት፣ የማያርፍበትን ሀብት የማልሰጥበት የወይን ጠጅ ይባል እንጂ ምን ጠብ አለኝ? ወዲያው እመቤታችን ይሄ ቃል ስለሚገባት በመንፈስ ቅዱስ ስለወለደችው ታውቃለችና ያለውን ወዲያው ጠራቻቸውና የሚላችሁን አድርጉ። ወደ ቀጣዩ ትእዛዝ ነው። ምን ነበር ቀጣዩ ትእዛዝ? ውሃ እንዲሞሉ የማንጻት ድንጋይ ጋኖች በዚያ ነበሩ። 6 የማንጻት ድንጋዮች በዚያ ነበሩ። እያንዳንዳቸው ሶስት ሶስት እንስራ እንደሚይዙ ተጽፏል። ከዚያስ ምልእዎን እስከ አፍሆን ውሃ ምሏቸው። እሱን ነበር ያለችው፣ የሚላችሁን አድርጉ። እሱ ያለው ደግሞ ውሃ ምሏቸው። ባዶ ውሃ መሙላት ጀመሩ። አይመስልም አንዳንዴ ባዶ ውሃ መሙላት ጀመሩ። ሞሉትና ተዉት።
እኛ በፍቅር መሞላት እንጂ በጽድቅ መመላለስ እንጂ ሕይወትን የመለወጥ ጉዳይ በድንግል ማርያም አሳሳቢነት የጌታችን የኢየሱስ ክርስቶስ ነው። ቅመሱት ተባሉ። አስተናጋጁ ሄዶ ሲቀምስ እስከ ዛሬ ድረስ በምድር ላይ የሌለ ጣዕም ያለው የወይን ጠጅ። ወዲያ ወዴት ነው ሄደው? አስተናጋጁ ሄደና ዶኪማስ ምን አለው? አንተ ምን አይነት ሰው ነህ? መጀመሪያ መናኛውን የማይጣፍጠውን የወይን ጠጅ እንድናድል አደረከን። አሁን ግን ያለው በጣም የሚጣፍጥ ነው፣ ከወዴት መጣ ነው? እሱም ሲቀምስ ዶኪማስ እሱም አደነቀ። ጥዒሞ አንከረ ሊቀ ምርፋቅ። ሊቀ ምርፋቅ ማለት አስተናጋጁ አደነቀ፣ ሙሽራውም አደነቀ። አንዳንዴ ሕይወት መለወጡን እስከማናውቀው ደረጃ ድረስ እግዚአብሔር ሕይወትን ይለውጣል። እኛ ተመራምረን እኛ ተፈላስፈን አንችለውም። በደቂቃው ውስጥ በሰከንድ ውስጥ ማየ ረሰየ ወይነ፣ ውሃው ወደ ወይን ጠጅ ተለወጠ። የኔና የናንተም ባዶ ሕይወት ዛሬ ታስፈልገናለች። ምርጥ አማላጅ። ሕይወት እኮ የላቸውም፣ ወይን እኮ የላቸውም መባሉ ሕይወት የሚጣፍጥ ሕይወት የላቸውም ልጆቼ። በበቀል በቂም በጠብ በክርክር ተጣልተው ባዶ ሆነዋል። እባክህ ጌታ ሆይ ምላላቸው፣ እባክህ ጌታ ሆይ ልጄ እባክህ አጣፍጣቸው ብላ ታማልዳለች። ይሄ ምልጃዋ በአምላክ ፊት ውስጥ እስከ ዛሬ ይደርሳል፣ እስከ ዛሬ ይሰራል። ምስጋና ለድንግል ማርያም ይሁን። ይልቁንም ደግሞ ውሃውን ወደ ወይን ጠጅ የለወጠው ሰማይንና ምድርን የፈጠረው የሁላችን አስገኝ የሆነው የድንግል ማርያም ልጅ ኢየሱስ ክርስቶስ ምስጋና እስከ አርያም ድረስ ለሱ ይሁን።